እኽዋን፣ እኛ መሬቷ ላይ ሳንዘራበት ምንም እንደማታበቅልልን አውቀን ጥንቃቄ እንደምናደርገው ሁሉ አላሁ ስብሓነሁ ወተዓላ ወከዛሊክ ረሕመቱ የሚያካብበን ሰዎች ካልሆንን በረሕመቱ ውስጥ አስገብቶ ስለማያሳልፈን ካሁኑ ጥንቃቄ ልናደርግና ክብደትና ቦታ ሰጥተን በመንፈሳዊ ጉዳያችን ላይ አወለን ልናውቅ ይገባል። ሳኒየን ያወቅነውን ነገር ወደ ተግባር ልንቀይር ይገባል።
በእርግጥም አላሁ አዘ ወጀል በራህመቱ የሚከልላቸው በራህመቱ ለመከለል የሚያስፈልገውን መልካም ስራ የሰሩትን እንጂ አለመልካም ስራ በባዶ ምኞት የሚዳክሩትንም አይደለ። እንዲህ ያሉ የዋህ ሰዎችም ካለማወቅ ማሳቸው ላይ የዘሩት የዋህነታቸው ያፈራላቸውን ቁጭት እንጂ በእርግጥም ሌላ አያተርፉም።
በበልግ ጊዜ ወይም በክረምት ዘር መዝራት ሲገባቸው ችግር የለውም፣ አላሁ ስብሓነሁ ወተዓላ የፈለገ እንደሆነ እኔ ባልዘራም መሬቴ በአላህ ረሕመት ጤፍ ታመርትልኛለች ብሎ እንደሚጠብቅ ሞኝ ገበሬ እንደማለት ነው።
በእርግጥም ጌታችን አላህ ሱብሓነሁ ወተዓላ ጥሩና ደግ የሆኑ ቅን ባሪያዎቹን እንደ ደግነታቸው ላለመክፈል ስስትን የሙጥኝ ያለ ጌታም አይደለ። በእርግጥም ቸርነት በእርሱ በቃች። እናም የእነዚያን ደግ ሰዎችን ህይወት በዚህችኛውም ሆነ በመጪው ዓለም የተመቻቸችና የተገራች ያደርግላቸዋል። ክፋትና እርክስናን ከልቦናቸው ጽላት ሞልተው በተግባራቸው ያበዙትን ሰዎች ደግሞ እንደየክፋታቸውና ርኩስነታቸው ፊ ዱንያ ወልአኺራ ተገቢውን ቅጣት ሊቀጣቸው የገዛ ነፍሳቸውን በድለዋልና ወሰነባቸው። ይህንንም እውነት ሙስሊም ራሂመሁላ በዘገቡት በተከታዩ ሐዲስ ላይ እናገኘዋለን።
ሁዘይፋ ረዲየላሁ ዐንሁ ወአርዳህና አቡ መስዑድ ረዲየላሁ ዐንሁ ተሰብስበው እያሉ ሁዘይፋ እንዲህ አሉ ረጁሉን ለቂየ ረበህ። ነብዩ ይሄ ከነብዩ ያገኙት ሐዲስ ይመስላል። ሰውየው ከአላሁ ስብሓነሁ ወተዓላ ጋር ተገናኘ ሞቶ አሉ። ፈቃለ ማ ዐሚልት፣ ለመሆኑ ዱንያ ላይ በነበርክበት ጊዜ ለኔ የሰራኸው ለኔ ስትል የሰራኸው ጥሩ ስራ ምንድነው ብሎ ጠየቀው አላህ አሉ። ምንም የሰራሁት ኸይር የለም ያ ረብ ኢላ አኒ ኩንቱ ዛ ማል፣ እኔ ወላሂ እንደው ለአንተ ስል የሰራሁት ኸይር ስራ ምንም የለኝም፣ ግን ሀብታም ነበርኩኝ አሉ። እና ለሰዎች አበድርና ያበደርኳቸውን ሰዎች እንዲከፍሉኝ ጠይቃቸዋለሁኝ አሉ። እና ሰውየው መክፈል የሚችል ሆኖ ያገኘሁት እንደሆነ ያበደርኩትን ብር እቀበለዋለሁኝ፣ መክፈል የማይችል ሆኖ ያገኘሁት እንደሆነ ደግሞ አልፈዋለሁኝ። ወይ ስታገኝ ትሰጠኛለህ እለዋለሁኝ፣ ወይንም ጭራሽ የማያገኝ ከሆነ خلاص አትጨናነቅ ይቅር ብዬሃለሁኝ ብዬ አልፈዋለሁኝ አለ። የዚያኔ አላሁ ስብሓነሁ ወተዓላ አንተ ደግ ሰው ነበርክና ትናንትና ምድር ላይ ለምስኪኖች እየተባበርክና እያዘንክ ነበርና በማዘኑ ረገድ ደግሞ ከኔ በለጠ ማዘን የሚችል ማንም ስላሌለ እኔም ይቅር ብዬሃለሁኝ ብሎ ያልፈዋል አሉ ሁዘይፋ። ለምን አልጀዛኡ ሚን ጂንሲል አመል ነውና።
አላህ ሱብሓነሁ ወተዓላ ሲፈጥረን አንዳችን አንዳችንን እንድናገለግልና እርስ በርሳችንም እንድንተባበር አንዳችንን አሚር ሲያደርግ ሌላችንን ደግሞ ተከታይ በማድረግ በደረጃ አበላልጦናል። ታዲያ ሁላችንም ቢሆን በየደረጃችን የሰውን ሐቅ ያልጠበቅን እንደሆነ ነገ ከአላህ ፊት ስንቀርብና ስራችንን ስንተሳሰብ ሚዛናችን ይጎላል።
ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ምን ይላሉ? ወከዛሊከ ሙስሊም በዘገቡት ሐዲስ ላይ قال اللهم من ولي من أمر أمتي شيئا فرفق بهم فارفق به ومن ولي من أمر أمتي شيئا فشق عليهم فاشقق عليه። يا سلام። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አንድ ቀን ዱዓ አደረጉ። اللهم ጌታዬ ሆይ من ولي من أمر أمتي ከኔ ህዝብ ስልጣን አላህ ሰጥቶት የሰዎችን ጉዳይ ለማስፈጸም ስልጣን ላይ የተቀመጠ ሰው ፈረፈቀ ቢህም ስልጣን ላይ ሆኖ ከበስተስሩ ላሉ ሰዎች የሚያዝን ሆኖ ያገኘህ እንደሆነ ጌታዬ ፈርፉቅ ቢህም እዘንላቸው እዘንለት ያ ረቢ። ወመን ወላ ሚን አምሪ ኡመቲ ሸይአን ፈሸቀ ዐለይሂም ስልጣን ሰጥተኸው ስታበቃ ከበስተስሩ ያሉ ሰዎችን ደግሞ የሚያስቸግራቸው ከሆነ ከኔ በላይ ማንም የለም ብሎ የሚያስራቸው፣ የሚገላቸው፣ የሚደበድባቸው የሆነ እንደሆነ የሚያጨናንቃቸውና ህይወት እንዳትግራራ የሚያደርግባቸው ከሆነ فاشقق عليه يا ربي አንተ ደግሞ በማጣበቁ ረገድ በማጨናነቁ ረገድ መሰል የለህምና ትችላለህና ለምስኪኖቹ አንተ ተበቀልላቸው፣ ያንን ሰውዬ አንተ አጨናንቀው፣ እዚህኛውም ዓለም ላይ እዛኛውም ዓለም ላይ የተጨናነቀ ህይወት እንዲኖር አድርገዋል። ለምን እሱ ባሪያዎችን ሲያጨናንቅ ነበረ። አላሁ ስብሓነሁ ወተዓላ ደግሞ የበላይ ነውና እሱን እንዲያጨናንቀው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ወከዛሊክ ከበስተስሩ ላሉ ሰዎች የሚያግራራ ሰው፣ ደግ የሆነ ሰው አላሁ ስብሓነሁ ወተዓላ ፈርፉቅ ብሂ እዘንለት፣ አንተ እንደው ራራለት ለባሪያዎች የሚራራ ሆኖ ያገኘኸው እንደሆነ አሉ።
እናም ደግነት ለራስ ሲጠቅም፣ ክፉነትም ዞሮ ዞሮ ራስን ይጎዳል። ስለዚህም ከደግነት ክፋትን የመረጠ በዚህችኛውም ሆነ በመጪው ዓለም የገዛ ነፍሱ ላይ ከፋባት። በእርግጥም ደግነትን የመረጡት ደግሞ ኸይር የተበጀላቸው ናቸው። ለምን ቢባል ሁሉም የእጁን ሁሉም የሥራውን ያገኛልና። ይህንንም ኢስላም ያስተምረናል። ረሱል ሰለላሁ ዐለይሂ ወሰለም ሁሉም እንደየሥራው እንደሚከፈለው በጥሩ ምሳሌ እንዲህ ሲሉ መክረውናል።
ቃል ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? ከእሾህ ዒነብ እንደማይመረተው ሁሉ አሉ። ያ ሰላም፣ በጣም ደስ የሚል ምሳሌ አይደል? እሾህ ዒነብ አይመረትበትም። እኽዋኒ፣ ዒነብ የሚመረተው ከዒነብ ሐረግ ነው። ከእሾህ የሚመረት ኸይር የለም። እንደዚያውም ከእሾህ ዒነብ እንደማይመረት ሁሉ ከዛሊከ ላ የንዚሉ አልአብራሩ መናዚል አልፉጃር፣ ደጋጎች እኮ የእርኩሳኖችን መንደር አይኖሩባትም አሉ። ደጋጎች የራሳቸው የሆነ መንደር አላቸው፣ እርኩሳኖችም የሆነ የራሳቸው የሆነ መንደር አላቸው። ከማ ቃለ አላሁ ስብሓነሁ ወተዓላ ኢነ አልአብራረ ለፊ ነዒም ወኢነ አልፉጃረ ለፊ ጀሂም። አብራሮች እኮ ኒዕማ ተድላ በተሞላበት ጀነት ላይ ነው የሚኖሩት። ፉጃሮች ደግሞ እርኩሳኖች መጥፎቹ እኮ የሚኖሩት ድቅድቅ ጨለማ በሆነው ጀሃነም ውስጥ ነው የሚኖሩት አለ። ስለምን የተባለ እንደሆነ መንደራቸው ይለያያልና አለ አላሁ ስብሓነሁ ወተዓላ። ወከዛሊከ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ የእነዚህ ሁለት ሰዎች መንደራቸው እጅግ በጣም ይለያያል አሉና ምርጫውን ለኛ ተውት። ፈስሉኩ አይ ጠሪቅን ሽእቱም፣ የፈለጋችሁትን መንገድ ቅደዱና ተጓዙበት። አብራር ደግ መሆን የፈለግክ እንደሆነ የደጎቹን መንገድ ቅደድና ቀጥል። ፉጃር ወይም መጥፎ ሰው እርኩስ ሰው መሆን የፈለግክ እንደሆነ የመጥፎቹን መንገድ ተከተል። ምርጫው ላንተ ነው አሉ። ፈአይ ጠሪቅን ሰለክቱም ወረድቱም ዐላ አህሊሂ፣ የትኛውንም መንገድ የተጓዛችሁ እንደሆነ ሄዳችሁ እነዚያ የሰዎቹ መንደር ትዘልቃላችሁ። ማለት የፉጃሮችን መንገድ የጀመራችሁ እንደሆነ እርኩሳኖች መንደር ትዘልቃላችሁ። የደጋጎችን መንገድ የጀመራችሁ እንደሆነ ደግሞ ወደ ደጋጎቹ መንደር ትዘልቃላችሁና ምርጫውን ለእናንተ ትቼዋለሁኝ። ሁለቱም መንገድ ክፍት ነው፣ የፈለጋችሁትን ተጓዙ አሉ። ማለት ደግ መሆን የፈለገ ደግ ይሁን፣ ክፉ መሆን የፈለገ ክፉ ይሁን። ለምን ያላችሁ እንደሆነ አልጀዛኡ ሚን ጂንሲል ዐመል ነውና።
ከቀደሙ ሰዎች እንደ ዑለሞች አገላለጽ የሰው ነፍስ እንደ ዶሮ ነፍስ የቀለለችለት አረመኔና ገዳይ ሰው ነበር አሉ። ስሙ የሱፍ ይባላል። የፈለገውን ያርዳል፣ የፈለገውን ይተዋል። ልክ እኛ ለበዓል ዶሮ ለማረድ እንደማንሰጋ ሁሉ ያኔ የሱፍም ለሰው ነፍስ አይሰጋም ነበር። ከዕለታት አንድ ቀንም ሰዒድ ኢብኑ ዙበይር ራሂመሁላህ ወደ የሱፍ ዘንድ ለመታረድ ቀረቡ። ያኔ የሱፍ በጣም ጨካኝ ሰው ነበርና እንዲህ አላቸው።
اختر لنفسك أي قتلة تريد أن أقتلك يا سعيد፣ ለራስክ ምን አይነት መሞትን ነው የምትመርጠው? እንዴት አይነት መግደልን እንድገልህ ነው የምትመርጠው? ለራስክ ምረጥ አለው። ማለት መሰቀል ነው የምትፈልገው ወይስ እጅ እግርህ ተከታትፎና ተቆራርጦ መሞት ነው የምትፈልገው? ወይንስ አንገትህን እንዳወርደው ነው የምትፈልገው? ወይንስ ተቀጥቅጠህ መሞትን ነው የምትፈልገው? ብቻ እንዴት አይነት ሞት፣ እንዴት አይነት መግደል እንድገልህ ነው የምትፈልገው? ለራስክ የምትፈልገውን አሟሟት ምረጥ አለው። አላህ ራሱን አስመርጦ ሊገለው ማለት ነው። ከዚያ ሰዒድ ኢብኑ ጁበይር من العلماء ነበሩና وكذلك من الحكماء ጥበብ የተሞሉ ሰው ነበሩና ምን አሉ? فقال بل اختر أنت لنفسك يا حجاج፣ لا ሐጃጅ ሆይ ራስክ ለነፍስህ ምረጥ እንጂ እኔ ከምታስመርጠኝ ራስክ የሚመችህን ሞት ራስክ ምረጥ፣ የአሟሟት ስልቱን አንተ ለራስህ ራስህ ምረጥ አሉ።
كيف እንዴታ የምትሞተው እኮ አንተ ነህ እኔ አይደለሁም አለ። فوالله አሉ ሰዒድ ናቸው እንግዲህ፣ فوالله لا تقتلوني قتلة إلا قتلك الله مثلها يوم القيامة። الله أكبر። ወላሂ በአምላኬ እምላለሁኝ አንተ ዛሬ እኔን የምትገለኝን አገዳደል ነገ አላሁ ስብሓነሁ ወተዓላ ሳይጨምር ሳይቀንስ ራሱን አገዳደል ቢገልህ እንጂ እንዲያው በዋዛ የሚቀር እንዳይመስልህ። እኔን መስቀል የፈለክ እንደሆነ ስቀለኝ፣ ነገ የቂያማ ቀን በህዝብ ፊት ትሰቀላለህ። መቆራረጥ የፈለክ እንደሆነ ከታትፈኝ፣ ነገም አንተ በህዝብ ፊት ትከታተፋለህ። ለምን? አልጀዛኡ ሚን ጂንስ العمل ነውና አሉ ጁበይር ረሒመሁላህ። ኢዘን አዩሃ አልአሕባ፣ ታዲያ የምንሰራውን ስራ አላሁ ዐዘ ወጀል ሳይቀንስ ሳይጨምር የሚከፍለን ከሆነ የትኛውም ሰው ጀሃነም መግባትን የሚፈልግ የለም እኽዋኒ። የትኛውም ሰው ሸቅይ መሆንን የሚፈልግ የለም እኽዋኒ። ስለዚህ ጀነትና ጀሃነም ሁለቱም ተዘጋጅተው እየጠበቁ ነው ያሉት። ጀነት ለደጋጎቹ፣ ጀሃነም ለእርኩሶቹ። እርኩስ ነው ደግ ነው መሆን የምትፈልገው ከተባለ እረ እኔ ደግ ነው እንጂ መሆን የምፈልገው ይላል። በምኞት አይደለም ነገሩ በተግባር ነውና ወደ ተግባር ምኞታችንን እንቀይረው ነው የምለው። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን።
ሶስት ሰዎች በበኒ እስራኤሎች ዘንድ አንድ ጋራ አካባቢ ነበሩ። እዚያ ጋራ አካባቢ ያሉ መብረቅ፣ የዝናብ መብረቅ ምናምን ምናምን ሰሙ፣ ድምጽ ሰሙ፣ ጉርምርምታ ሰሙ። ይህንን ሲሰሙ ኧረ እባካችሁ ጎበዝ፣ እዚህ ቦታ ላይ ተቀምጠን ዝናቡ ኃይለኛ ይመስላል፣ ወደ አንድ ነገር ጠጋ እንበላሉና ወደ ሆነ ጋራ ስር ጠጋ አሉ። ዝናቡ ጎርፉ ምናምን እየመጣ ሊገባባቸው ሲል ወደ ውስጥ እየገቡ ሄዱ። ወደ ውስጥ ገባ እንዳሉ ዝናቡ ከዚያ ከወዲህ ከወዲያ ከወዲህ ሰብስቦ አመጣና አንድ ትልቅ ቆጥኝ ድንጋይ አምጥቶ በራቸው ላይ ዘጋባቸው። እንዳመጣው መቼም ይዞት ይሄዳል ይሆናል ብለው ሲጠብቁ ድንጋዩ ተመቻችቶ ቁጭ አለ። ዝናቡ ቆመ። መውጣት ቢሞከር አይታሰብም። እስቲ አላህ ያሳይሽ። በር ሲዘጋብን እንኳን የሽንት ቤት በር ሲዘጋብን ሲቆለፍብን እንኳን እንዴት ነው የምንደነግጠው? ማንም መኖራቸውን በማያውቅበት በረሃ ጋራ ውስጥ ገብተው ግጥም አለባቸው። እንደው በዚህ በኩል ሰው ሄዶ ነበር እንዳይል እንኳን እንትን ፋናቸውን የእግር እንትናቸውን ኮቴያቸውን እንኳን ዝናቡ አጥፍቶታል፣ ጎርፉ አበላሽቶታል። ዛሬ አደሩ፣ ነገ አደሩ፣ ከዚያ ዋሉ። ማን ይምጣ ከየት ይምጣ? አሰቡት። خلاص እንደሚሞቱ ተስፋ ቆረጡ። ከዚህ በኋላ ምንም ዝም ብለን ሞታችንን አጀላችንን መጠበቅ ነው አሉ። በዚህ መካከል እያሉ አንደኛው ትዝ አለው የሆነ ነገር፣ ከሰው በኩል ያለ ነገር ከራሳችን አቅም ተስፋ ቆርጠናል አለ። ነገር ግን እስቲ ከአላህ ጋር ያለንን ግንኙነት እንፈትሽና ከአላህ በኩል የምናገኘውን ተስፋ ብንፈልግ ይሻላል። በዚያ በኩል ያለንን እናሟጣሉ። አንዱ ተነሳና ሁላችንም በህይወታችን ከሰራናቸው ኸይር ነገሮች ለአላህ ብለን የሰራናቸውን ነገሮች እናስታውስ ያሉ። አንዱ ተነሳ፣ እኔ በህይወቴ ውስጥ ሰራሁት ከምለው ኸይር ስራ ለወላጆቼ አንድ ቀን የሰራሁት ስራ ነው አለ። ምን አድርገሃል አሉት። የምሰራው ከብት እየጠበቅኩ ነበረ፣ አውሬ እያደንኩ ነበር እና መጥቼ ደግሞ ፍየሎችን አልቤ ከብቶችን አልቤ ግመሎችን አልቤ ለመጀመሪያ የምሰጠው ለእናትና ለአባቴ ነበረ። ህፃን ልጆቼም ሚስቴም ከእነሱ በፊት 5 ሳንቲም አላቀምሳቸውም። ግን ሱብሃንአላህ ከዕለታት አንድ ቀን ወደ አደን እንደሄድኩኝ ራቅ እንዳልኩኝ ስመለስ አልቤ ላጠጣ ወደ እናትና አባቴ አጠገብ ስሄድ እናትና አባቴ ተኝተዋል። እንዳልቀሰቅሳቸው ብዬ ቆሜ ግሬራውን ይዤ ይሄ ወተት ዕቃ ይዤ አደርኩኝ። ህፃናት ልጆቼ ስሬ ይላቀሳሉ፣ ይጯጯሃሉ። እንግዲህ ተመልከቱ፣ ልጁ የሚያለቅስበት ራበኝ ብሎ የሚያለቅስበት ወላጅ እንዴት እንደሚንገበገብ ታያላችሁ። ግን ከእናትና ከአባቴ በፊትማ አላቀምሳችሁም ብዬ እስከሚነጋ ድረስ፣ ሲነጋ እነሱ እንደለመዱት ሲነሱ እኔ ቆሜያለሁ እዚያ፣ እነሱን አጠጥቼ ልጆቼን እንደገና አጠጣሁኝ፣ ራሴን ቤተሰቤንም አጠጣሁ ይላል። አላህ ብቻ ነው ይሄንን የሚያውቀው። ልጆቼን አጠጥቼ የተረፈ ለነሱ ማሳደር እየቻልኩኝ ይሄን ያደረኩት ለአላህ ብዬ ከሆነ ያ ረቢ ፍሪጅ ዐና፣ እባክህ አንሳልን ይሄን ፈተናችንን ብሎ ዱዓ አደረገ። የሚገርማችሁ አንድ ሶስተኛው ግምስ ብሎ ወደቀ፣ ተከፈተ። ግን አያስወጣቸውም ነበር። ሌላው ተነሳ፣ ሁለተኛው፣ እኔም አንድ ነገር አለኝ እንግዲያው ሳስታወስኩ አለ። ምን? አንድ ያጎቴ ልጅ ነበረች በጣም የምወዳት፣ እሷ አታውቅልኝም፣ እኔ በጣም እወዳታለሁ። በጣም ስወዳት ስወዳት ቆይቼ አንድ ቀን ገንዘብ ፈለገችና እኔ ጋር መጣች። ገንዘብ ፈልጋ ስትመጣ እንደው ያንን ገንዘብ ምክንያት አድርጌ እሷን አስገድጄ ውዴታዬን መፈጸም ስችል ለአላህ Subhanahu Wa Ta'ala ብዬ የአላህን ቅጣት አስታውሼ ገንዘብ ብቻ ሰጥቻት የምትፈልገውን አድርጌላት አንድም ነገር ሳላደርጋት ቤቷ ተመለሰች። ያ ረብ ይህንን ያደረግኩት ለአንድ አላህ ብዬ ከሆነ አንድ ነገር አድርግልን ብሎ ዱዓ ሲያደርግ አንድ ሶስተኛው አሁንም ተከፈተ። ሶስተኛው ተነሳና እኔም አንድ ስራ አስታውሻለሁ አለ። አንድ የቀን ሰራተኛ ነበረኝ አለ። የቀን ሰራተኛው ስራውን ሲሰራ ሲሰራ ውሎ ደሞዙ ሳይቀበል ሄዶ ቀረ። መጥቶ ይወስዳል ብዬ ስጠብቀው ስጠብቀው አልመጣም። ጓደኞቹ ሁሉ ወስደው ሲጨርሱ እሱ ቀረ። እኔ እሱን ስራ እሱን ገንዘብ ይዤ ገዝቼ ሌላ ነገሮችን አባዛሁለት። በሱ ገንዘብ የተገዙት ፍየሎች ተራብተው አንድ መንጋ ሲሆኑ ከዕለታት አንድ ቀን መጣ። ሰው ያስታወስከኝ አለኝ። ማን ነህ ስለው እገሌ እባላለሁኝ። በዚህ ጊዜ መጥቼ አንተ ቤት አንድ ቀን ሰርቼ ነበረ። ያችን ነገር ሳልወስድ ነው የሄድኩትና እባክህ ያችን ገንዘብ ክፈለኝ አሁን ቸግሮኛል አለኝ። ነው አዎ፣ ለምን ቀረ? እንግዲህ እስካሁን ቆየሁኝ፣ አሁን ከሰጠኸኝ ምን ችግር የለውም ሲለኝ እነዚህ ፍየሎች ያንተ ናቸው አልኩት። እኔ አትቀልድብኝ አለው። እኔ የምፈልገው የአንድ ቀን ስራ የውሎ አበል ነው፣ ያቺ የውሎ እንትና ነች የውምያዬ ናት አልኩት። አይ እነዚህ ሁሉ ያንተ ናቸው፣ እንዴት ሆኖ ሲለኝ በቃ አንተ ስለጠፋህ ገዛሁልህና ፍየሎች ጋር አራባሁ፣ ለዚህ ደረሱልህ። ስለዚህ ይህንን ደርሰውልሃል ውሰድ አልኩት። ሱብሃንአላህ አንድም እንኳን ነገር ሳያደርግ አመሰግናለሁ ይችን ፍየል እንኳን ላንተ ልተውልህ ሳይል ይዞ ሄደ። ጌታዬ ይሄንን ያደረኩት ለአንድ አላህ Subhanahu Wa Ta'ala ብዬ ከሆነ ለአንተ ብዬ ከሆነ እባክህ አንሳልኝ ስል ሶስተኛው ተነቀለና ወይም ተከፈተላቸውና ወጡ አሉ ነብዩ አለይሂ ሰላቱ ወሰላም። ሱብሃነክ ማ አዕዘመክ፣ ሱብሃነክ ማ አጀለክ። እኒህ ሰዎች ሲቸግራቸው በማን ተማጸኑ? ጎበዝ እስቲ ተመልከቱ። በወልዮች፣ በነብዮች፣ በጀበና፣ በሸኾች፣ በቄሶች፣ በመላእክቶች ላ በስራቸው፣ በኸይር ስራቸው። እኔ ጌታ ይህን ለአንተ ብዬ ሰርቻለሁ፣ በዚህ ጊዜ ይህን አድርግልኝ። በነገራችን ላይ ልጆች እንዲያው እንዲህ ያለ ኻሊስ ኻሊስ ለአላህ ብቻ የሆነ ስራ የሰራችሁት በመዝገባችሁ ውስጥ ታስታውሳላችሁ? እስቲ አስታውሱ። ለራሳችሁ አትንገሩ፣ ለኛ ለማንም አትንገሩ። ለክፉ ቀን የሚሆን ኸይር ስራ አስታውሱ። ይኑራችሁ፣ ከሌላችሁም እንዲህ ይኑራችሁ። ይህ እነዚህ ሰዎች አሁን የሰሩትን ስራ ካየን ከምንም ጋር የተያያዘ አይደለም። ያም አባትና እናቱን ቀንሶ ልጆቹን አጠጥቶ ማደር ይችላል። ማንም አይወቅሰውም ለምን እንዲህ አደረክ ብሎ። ያኛውን ጎረምሳ ነው በቃ ፈልገሻል፣ እኔም አንቺን እፈልጋለሁ ብሎ ቢደፍራት ቢያስቸግራት ለምን አስቸገርካት የሚለው ማንም በሰው ሞራል የለም። ይሄኛው ደግሞ ይሄን የምትፈልገው አዎ እንካ ብሎ ትንሽ ጨመር አድርጎ እንኳን ቢሰጠው ደስተኛ ሆኖ ነው የሚሄደው ሰውየው። አንድ መንጋ አንድ ጓዳ ፍየል በሙሉ ሰብስቦ ይሄ አንተ ነው ብሎ መላክ ማለት ምን ያህል ለአላህ Subhanahu Wa Ta'ala ሰዎች ታማኝ ነበሩ ማለት ነው የሚያሳየው። ለነገሩ አላህ ለኛ ሊያስተምረን ፈልጎ ያስገባቸው ምርጥ ሰዎች ይመስላሉ። ይሄ ታሪክ ሌላው የሚያስተምረን ምንድነው? ሰዎች ከአላህ ጋር ያለው ግንኙነታቸው በጠነከረ ቁጥር ከተለያዩ ችግሮችም መፍትሄ አላህ ያደርግላቸዋል። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب አላለም እሱስ? አላህን በትክክል የሚፈራ ሰው አላህ መፍትሄ ያደርግለታል እኮ አለ። يجعل له مخرجا ከየት መጥቶ አትበሉ። እናንተ አሁን ችግራችሁ ኢቃማ ነው አይደል? ነቃላ፣ ባል፣ ልጅ لا لا اتق الله يجعل لك مخرجا። አላህን ከፈራሽ አላህ መፍትሄውን ያመጣል። ደጅሽ ላይ ቤትሽ ላይ ነው የሚያመጣው። እውቀት ለሚፈልጉ ሰዎችም እንኳን اتقوا الله ويعلمكم الله፣ አላህን ከፈራችሁ ያሳውቃችኋል እኮ ነው። ችግሮች ሲያጋጥሙን መበሳጨት፣ ግድግዳ መቆርቆር፣ ይሄ መሬት መቆፈር አይደለም መሆን ያለበት። ማምሰልሰል፣ እንዲህ ቢሆን ኑሮ እንዲህ ቢደረግ ኑሮ ማለት አይደለም። ዱዓ ማድረግ። አያችሁ እኒህ ሰዎች እንዲህ ባንገባ ኑሮ እንዲህ ምናምን ኑሮ አላሉም። ቀጥታ ወደ አላህ ነው የገቡት። ችግሩን ያመጣው እሱ አይደል? እሱ እንዳመጣው እሱ ይመልሰው። وقال ربكم ادعوني أستجب لكم፣ እኔን ለምኑኝ እኔው እቀበላችኋለሁ። አላህና ሰው ልዩነቱ ምንድነው ታውቃላችሁ? የሰው ልጅ ሁለት ጊዜ ሶስት ጊዜ ከለመንሽው ይቆጣል። መሐመድ ዘይን እስቲ 5 ሳንቲም ስጠኝ፣ እሺ 5 ሳንቲም ይኸው፣ 10 ስጠኝ፣ 10፣ 15፣ እንዴ ታማሃል፣ እስቲ ዞር ብለህ ሌላ ሰው ጠይቅ ነው የምለው። አማ ረቡል ዒዘቲ ወልጀላል በጠየቅሽው ቁጥር ባበዛሽበት ቁጥር እየወደደሽ እያቀረበሽ አንቺን እየተንከባከበሽ ነው የሚመጣው። ስለዚህ ሙስሊም የሆነ ሰው ችግሮች በከበዱበት ቁጥር የበለጠ ወደ አላህ እየቀረበ ነው መሆን ያለው። የኛ ዘመን አሁን አሁን ያለው ነገር በጣም አስቸጋሪ ነው። ሼክ መሐመድ ብን አብዱል ወሃብ እንደሚሉት አሁንም እኛም እንደምናየው ሰዎች ሲቸግራቸው ወደ አላህ መቅረብ ሲገባቸው ከአላህ እየወጡ ነው የሚሄዱት። ሲቸግራቸው ለጂላኒ ነው የሚሳሉት፣ ሲቸግራቸው ለማርዘነብ ነው የሚሳሉት፣ ሲቸግራቸው ለሻህሊ ጎንደር ነው የሚሳሉት፣ ሲቸግራቸው ለአባደር ሐረር ነው የሚሳሉት፣ ለኑር ሁሴን ነው የሚነዘሩት። ለምንድን ነው የሚሆነው? ቢያንስ ቢያንስ ሲቸግረን እኮ ወደ አላህ ነው መምጣት ያለብን። ሰው በደስታ ጊዜ መቼስ ሊሳሳት ይችል ይሆናል። በቸገረው ቀን ደግሞ ማን ሊያወጣው ነው የሚሳሳተው? ከመልካም ስራዎች መካከል የወላጆችን ሐቅ መጠበቅ እንዴት እንደሆነ አይታችኋል። ከወላጆች ጋር ያለ ግንኙነት ባማረ ቁጥር ከአላህ ዘንዳ ዋስትና ነው፣ ኢንሹራንስ ነው፣ ضمان ነው የምናገኘው። የሰራተኞችን ሐቅ መወጣት ነቢያችን عليه الصلاة والسلام أعطوا الأجير أجره قبل أن يجف عرقه፣ ሰራተኛን አሰርታችሁ ላቡ ሳይደርቅ ስጡት። አንዳንድ ጊዜ አሁን ትዝ የሚላችሁ እናንተ አዎ ከፊሎቻችሁ ምናምን አሰሪዎቻችሁ ትዝ ይሏችኋል አይደል? እናንተስ ነገ አሰሪ ስትሆኑ ይደርሳል እኮ። አላህ ህይወታችሁን አስተካክሎ በትዳራችሁን አሳምሮ ህይወታችሁን ለውጦ አንድ ሰራተኛ አይደለም 10 ሰራተኛ የምታሰሩ አላህ ያደርጋችሁ። ግን ሰራተኛ እንዳያለቅስባችሁ፣ የሰራተኛ ሐቅ እናንተ ጋር እንዳይቀር ሲሆን ገፋ አድርጋችሁ ስጡ። አጡል አጂራ አጅራ ቀብለ አን የጅፈ አረቁ። የሰዎችን መብት መጠበቅ በጣም ትልቅ ነገር ነው።